ሰላም ሰላም፣ እንዴት ናችሁ? ስልኮ ላይ እነዚህን setting ኦች አሁኑኑ ያስተካክሉ።
አንደኛና በጣም አስፈላጊ ነው ብዬ ያልኩት setting አሁን የማሳያችሁ ነው። እሱም ለምን ይጠቅመናል? እንደ ድንገት ስልካችን ሌላ ሰው እጅ ቢገባ ወይም ቢሰረቅ ስልካችንን switch off ማድረግ አይችሉም፣ pattern ይጠይቃቸዋል ማለት ነው። እንዲሁም ደግሞ flight mode፣ WiFi እና data እንዳይጠቀሙ ያደርጋቸዋል። በቅድሚያ setting ላይ እንገባለን። ከዛም lock screen የምትለዋን እንከፍታለን። እዚህ ጋር secure lock settings የምትለዋን እንጫናታለን። በእንደዚህ አይነት መልኩ pattern ኣችንን እንድናስገባ ይጠይቀናል። Pattern ኣችንን እናስገባለን። ከዛም እዚህ ጋር lock network and security የምትለዋን እናበራታለን።
ሁለተኛው ደግሞ ሰዎች በተለያየ አጋጣሚ ወይ ስልካችን ላይ ወይ ቦርሳችን ውስጥ ወይ ደግሞ ቤት ውስጥ ብቻ የሆነ ቦታ ላይ እኛን ሊከታተለን የሚችል device ሊያስቀምጡ ይችላሉ። ምናልባት ያለንበትን ቦታ የሚጠቁም ሊሆን ይችላል። ስለዚህ አሁን የማሳያችሁ እንደዚህ አይነት እኛን እየተከታተለ ያለ device መኖሩንና አለመኖሩን ሊያሳየን የሚችለውን setting ነው የማሳያችሁ። አሁንም እዛው setting ላይ እንገባለን። ወደ ታች ወረድ ብለን safety and emergency የምትለዋን እነካለን። ከዛም unknown trackers alerts የምትለዋን እነካለን። ከዛም እዚህ ጋር መተን allow alerts የምትለዋን on እናረጋታለን። እንደዚህ ሆኖ ሲመጣልን scan now የምትለዋን እንጫናለን። እንደዚህ እያደረገ check ያደርግልናል ማለት ነው። እንደምታዩት no tracker detected ይላል። ስለዚህ ምንም አይነት device እየተከታተለኝ አይደለም ማለት ነው። እንደዚህ እያደረጋችሁ የራሳችሁን ስልክ check አርጉ። ሶስተኛው setting ደግሞ የስልክዎን ፍጥነት መጨመር ከፈለጉ፣ ኡፍ ይሄ ስልክ ቀርፋፋ ነው አማረረኝ እያሉ ከሆኑ ያሉት ምን እንደሚያደርጉት አሁን አሳይዎታለሁ። የስልክዎን ፍጥነት በእጥፍ በእጥፍ መጨመር ይችላሉ። አሁንም እዛው setting ላይ እንገባለን። ከ setting አንወጣም ዛሬ። About phone የምትለዋ ላይ እንገባለን። ከዛም software information፣ ከዛም build number የምትለዋን ሰባቴ እንጫናለን። Pattern ይጠይቀናል። እዚህ ጋር pattern ኣችንን እናስገባለታለን። ከዛም back እናደርጋለን። እዚህ ጋር developer option የምትላለች እሷ ጋር እንገባለን። ከዛም ወደታች እንወርዳለን። በጣም ወደታች ስንወርድ window animation scale የምትላለች እሷ ጋር እንገባና ወደ 5 እናመጣዋለን። እዚህ ጋር ይሄኛውንም እንደዛው 5 እናደርጋለን። ሶስቱንም እዚህ ጋር ተከታታይ ላይ ያሉትን ወደ 5 እናሳድገዋለን። ይህንን በማድረጋችን ስልካችን በጣም ፈጣን እንዲሆን እናደርገዋለን ማለት ነው። እችኛዋ ምርቃት ነች። ከዚህ ቀደም short ላይ ሰርቻታለሁ። ካመለጠው ደግሞ ይኸው በድጋሚ።
የሳምሰንግ ስልክ ተጠቃሚ ሆነን ስልካችን ባትሪው ጥሩ ካልሆነ የምንጠቀመው ነው። *#9900# አድርገን እዚህ ጋር battery status reset የምትላለች እሷን እነካታለን። ስለዚህ ባትሪያችን አሪፍ ይሆንልናል ማለት ነው።